ሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅህ
የትም አምጥተህ የደቀልከው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረሜ እንዳለ
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈቅ ከምትኖር
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
አሁን ተረጋጋሽ አይደል?
አሁንማ እድሜ ላንተ አጎቴ። መረጋጋት ብቻ ሳይሆን እኔም ተቆርቋሪ ዘመድ እንዳለኝ አስቤ እንድጠነክር ነው ያደረገኝ። ይልቅ አሁን ያንቺን እርዳታ የሚጠይቅ ከባድ ችግር ገጥሞኛል ስላልክበት ጉዳይ ንገረኝ። ምን ተፈጠረ?
ከዛሬ ነገ ይፈታል ብዬ ቀን ስቆጥር ውሎ ባደረ ቁጥር ፈጽሞ ስር እየሰደደ የመጣ ትልቅ እክል አጋጥሞኛል።
ከአንተ ቁጥጥር ውጭ ሆኖ ይህን ያህል የከፋ ችግር?
ከኔ ቁጥጥር ውጭ የወጣ እክል። አሁን የልጄ ጉዳይ ነው።
ወይኔ ጉዴ! ስምረት ምን ሆነች?
ምን ያልሆነችው ነገር አለ? ከሆነችው ነገር ይልቅ ያልሆነችውን ጠይቂኝ።
ቆይ
ባጭሩ ያንን አልባሌ ልጅ ከጉያዋ ፈልቅቄ አውጥቼ ከጣልኩ ወዲህ ከዛሬ ነገ ይሻላታል ብዬ ስል ጭራሽ እየባሰባት ሄዶ ችግር ላይ ነው ሆነ ያለሁት።
ይሄን ያህል?
አዎ ያን ያህል። እስቲ ምንም ነገር ሳትደብቂ ሳትፈሪ ንገሪኝ። ለማይታመን አንድ ዱርዬ ባለጌ ቀርቶ የለፋሁበትን ንብረቴን ለማንም ሰው ቢሆን ከፍቼ ወለል አድርጌ መስጠት አለብኝ?
ለምን ተብሎ ነው እሱ የምትከፍተው?
እሷ ግን አየሽው ከፍታ ስጥ ነው የምትለኝ።
ጤነኛ አይደለችም እንዴ?
አሟታል እንጂ ምን ጤና አላት? ጤናማ የላትም። ጤናማ ቢኖራት ኖሮ ለእሷ የህመሟን መርሻ ለእኔም የስቃይን ማርከሻ የሚሆነውን ፋብሪካ ከፍቼ ሰጣት እሺ ብላ ልትቀበለኝ በተገባ ነበር። ጽዮንዬ፣ አሁን መላውም መፍትሄውም ያለው በአንቺ እጅ ነው። ትወድሻለችና ትሰማሻለች። አንቺ ደግሞ ጠንካራና ብልህ ስለሆንሽ እሷን መመለስ አያቅትሽም።
እኔን የምትሰማኝ ይመስለኛል።
ጽዮንዬ፣ ለእሷም ድረሽላት፣ እኔንም ከክፉ ጭንቀት ገላግኝ ነው የምልሽ። እባክሽ።
እሺ።
እንዲህ ስታጣድፍ የጠራኸኝ ለምንድን ነው?
እንዴ ጋሽ ዳባ፣ ገና በጠዋቱ ጠጥተሃል አይደል አባኝ?
ለምን አልጠጣም? ምን አባክ አገባ? ደግሞ እነዛ ከብቶች የማን ናቸው?
እንዴ የእርሶ ናቸው ጋሽ ዳባ።
አታስቀኝ፣ አይኔን አታስቀው። ጥርሴማ ልማዱ ነው።
ኧረ እውነት ነው። ናፍቆት አባቴ ለምንድን ነው የጨብሴ አቶ የሚሳቀቀው ብሎ ነው የገዛቸው።
ለኔ ለኔ ናፍቆት
ነገሩ እንዴ እየነገርኩህ
በየሰፈሩ በየአካባቢው ስሙን ሳጠፋ እውነት ገለታ ዋቃ ኮታ ኮታ ናፍቆትዬ ኮታ ሙጫ ኮታ ዋቅ ሲያኬኑ ዋቅ ሲያኬኑ።
ኮታ
እኔ ልሂድ አይደል አብይ?
ትንሽ ቆይ እባክህ።
እንዴ አብይ፣
በእናትህ በእግዚአብሔር ትንሽ ቆይ።
እንዴ ቆይ ያቆየኝ ስራ አስፈትተህ እዚህ ልታውለኝ ነበር እንዴ?
አረ በፍጹም አሁን የመጣ ሀሳብ ነው። የአዲ ነገር በጣም እያሳስበኝ፣ ልጅቷ ሳይታወቅላት በስነ ልቦናዊ ቀውስ እየተሰቃየች ነው።
ትክክል ነው። ለእኔም የሚሰማኝ የዛ አይነት ስሜት ነው። Boyfriend የላትም አይደል?
በምን አወቅ?
ጥቂት የማይባሉ የሳይኮሎጂ ኮርሶችን እንደወሰድኩ ታውቃለህ። በዛ ላይ በርካታ መጽሐፍቶችን አንብቤያለሁ። ልክ ነኝ አይደል? ታዲያ ለምን psychiatrist እንዲያያት አናደርግም?
እንደዛ ማድረግ ሊያስበረግጋትና ሊያብስባት ይችላል ብዬ እኮ። ቅድም እኮ አንድ ማውቀው psychiatrist ጋር ነው የደወልኩት።
እና ምን አለ?
ልጅቷ እድሜዋን ሙሉ በፍቅር የሚሻሙባትን ልጅ ስትንቅ ኖራ አሁን ግን አንድ ፈላጊ ማጣቷ በራሱ በጣም የስነ ልቦና ቀውስ ይፈጥርበታል ነው ያለው። ብቻ የለም ሀሳቧን የሚረዳትና የሚያፈቅራት ሰው ብታገኝ ሌላ ሁሉ ቀላል ነው ብሎኛል።
በጣም ትክክል፣ በጣም ትክክል።
ቶም፣ ነገሩ ትንሽ ከበድ ይላል፣ ግን የለም ለምን ፍቅረኛ ታደርጋት?
አንድም ቀን በፍቅር አስቤያት የማላውቃትን ልጅ girlfriend አድርጋ ስትለኝ ምን ማለት ነው? ይሄ ለጓደኛው ከሚያስብ ጓደኛ የሚጠበቅ አይደለም።
አዎ፣ ግን እንደምታሳዝን ነግረኸኛል አይደለ?
አሁን በጣም ነው የምታሳዝነኝ። ቅድም እንደዛ ስትጨቃጨቁ ሳይ በጣም ነው አንጀቴን የበላች።
ለዛ እኮ ነው የደፈርኩ። ታሳዝነኛለች ስለምትለኝ ብቻ ሳይሆን አንተ ለሰው ልጅ ትልቅ ትልቅ አሪፍ ልብ እንዳለ ስለማውቅም ጭምር
ነው። አብይ፣ እኔ ለሌሎች የማደርጋቸውን በጎ ስራዎችንና ይህን ምንም የሚያገናኘው ነገር የለም።
እኔ ደግሞ እያልኩ ያለሁት ፍጹም የሚገናኙ ነገሮች ናቸው እያልኩ ነው።
የምናወራው እኮ ስለሌላ አይደለም፣ ስለ ፍቅር ነው አብይ።
አውቃለሁ።
አብይ፣ በጾታዊ ፍቅር እኔ አዲን ልወዳት አልችልም። ለማትወደው ሰው ጾታዊ ፍቅር አይደለም ሰዋዊ ፍቅር መስጠት ራሱ ይከብዳል።
እንደማትወዳት በምን አወቅ?
አብይ፣
ከሩቅ አይተህ ላትወዳት ትችል ይሆናል። ስትቀርባት ግን ሌላ ነው።
አብይ፣ ይህ ውሃ ሊያነሳ የሚችል ሀሳብ አይደለም።
እሺ አያንሳ፣ ግድ የለም አያንሳ። ግን አንዳንዴ ከራስህም አልፈህ ለሰዎች ብታደርገው ምን አለበት?
በእርግጥ ምንም ላይለኝ ይችል ይሆናል።
ቶም፣ አዲን አድንልኝ። አዲን ሊያተርፋት የሚችል ትልቅ ሰው አንተ ብቻ ነህ።
አብይ፣ ይህን ማድረግ ባለመቻሌ በጣም አዝናለሁ። ከዛሬ በኋላ ግን ይህን ጉዳይ እንድታነሳብኝ አልፈልግም።
ሰው ማሳ እንዳይገቡ ሶፊያ።
ይሄ ልጅ መላ ብለሽ ዝም ብታሰኘው ምን አለ አንቺው?
መች ታልሞክረው ቀረው ብለሽ ነው ታብቦ?
ለመሆኑ መሆንኩ ብሎ ነው ማልቀሱ።
ትልቁ ለሱ የተሰጠው ቂጣ አልጠቅም ብሎት የዚህን ነጥቆ ሄዶ ነው።
አይ ፈጣሪ፣ ምነው ለሰው ሁሉ ስትደርስ ለእኔ ጨከንክብኝ?
ይሄን ሁሉ ከማይ ምን አለ ዲፍት ብታረገኝ።
ሲላ ምን እያልሽ ነው እመዋ?
እንዲያው ምን ነክቶህ ነው አንተው? እንዲያው ከታናሽ ወንድምህ ጋር በቂጣ ትናጠቃለህ።
በ40 ምናምን ዓመትህ እንደ ሰው ሰርተህ ቤተሰቦችን እንደመርዳት የእናትህ ተጧሪ መሆን ታያንስ፣ የህፃናቶቹን ቂጣ መሻማት ታያንስ፣ ታናናሾችን ለአንተ ዲንታ ሲባል አረብ ሀገር ሂዶ ታልሞቱ ብለህ ትደርቅ ትንሽ አታፍርም?
አንቺ እኔ እንድሪስ ያልይ አልሰረኩኝ አልቀጠፍኩኝ፣ ምንድን ነው የሚያሳፍረኝ? ለመዋ ልጇ መሆኔን ዘነጋሽ እንዴ? እንዴት ነው ንግግርሽ? መዋ በቃ ይሄን አደራ አደራ እያልን ጊዜህምና ጓጉለህ የምንሆን።
እድሪስ።
ለበይክ።
ካቲምህን እንዳታጣ። አይሆንም ብያለሁ፣ አይሆንም። እኔ በህይወት ቁሜ ስተሄድኩ ድረስ የሙት ቃል አይታጠፍም። ደሞስ ትልኢቱ ተእምጣ ትንሽቱ ምን በወጣት ትሄድ።
ምን አልሽ ታቢ? አንቺም እንደ ሰው ጨክነሽ ልትሰጂኝ እየወሰንሽ ነው ወይስ?
ምን አባቴ ልሁን ብለሽ ነው ልጄ? ሞት ጨክኖ ጥርሱን አሽሎ ጎጆ መሀል ትንጎማለል ታየው። እንግዲህ ምን ቀረኝ ብለሽ ነው? በምን አባቴ በምን አንጀቴ ልደግፍሽ ልጄ?
አቤት አቤት አቤት! አንቺም እስከ መጨረሻው ተኔ ሆነሽ ምን ቢመጣ አትክጂኝም ብዬ ሳስብ አንቺም እታቤ።
እንደው ከባድ ጥያቄ እኮ ነው የጠየቅሽኝ።
አይደለም፣ እውነት ሁላችንንም እኩል የምታይ ከሆነ በፍጹም በፍጹም አይከብድም።
ወይ ታውቂያለሽ እንግዲህ ያው አብይ ለህይወቴ ያስቀመጠላት የእናቷን ያደራ ገንዘብ ነው፣ የውርስ ገንዘብ ነው።
ዝርዝሩን አልፈልግም አባዬ። አሁን ትችላለህ አትችልም?
ቆይ ግድ የለሽም ላስረዳሽ።
አብይ ጭንቅላቴ እስኪዞር ድረስ ሁሉንም ነገር አስረድቶኛል አባዬ። አሁን ገንዘቡን ይሰጠኛል አይሰጠኝም? እሱን ታደርግልኛለህ አታደርግልኝም ነው ጥያቄው።
አልችልም፣ ነግረው አልችልም።
አልችልም። አልችልም አባዬ። እማዬ ከአንተ በፊት አግብታው በነበረው ባሏ ክፉኛ ትቀና ነበር አይደለም? ለዛም ነው አበቃኝ።
እረፊ።
ለዚህ ደግሞ አንተ ሄድክና ከሌላ ሴት ዲቃላ ደቀልክ አይደል?
ህይወት ዲቃላ አይደለችም። ህይወት ዲቃላ አይደለችም።
ናት። ስለዚህ እማዬም እኔን ከዛኛው ባሏ እንደደቀለችኝ አድርገህ ነው የምታስበው አይደለ? በለኝ። ያንተ ልጅ እንዳልሆንኩ እየተሰማኝ ከምታሳድገኝ፣ ከሌላ እንደተፈጠርኩ እንዲሰማኝ ከምታደርግ አባዬ በለኝና ገላግለኝ።
ቤታቸውን ለቀው ወጥተህ እኔ ጋር ተቀመጥ። ካስሽ ያመሃል እንዴ? ቤታቸውን ለቀኩ እኮ ማለት ሁሉን ነገር በገዛ ፈቃድ ይቅርብኝ ብዬ ወሰንኩ እኮ ማለት ነው።
አንድ ነገር ልንገርህ፣ ቤታቸውም ተቀምጠህ ራስን ችግር ላይ ከመጣል ውጭ ምንም ነገር ማድረግ አትችልም። አዎ እውነቱን ንገረኝ ካልከኝ የአገልግሎት ጊዜ አብቅቷል። ለዚህ ነው በሰበብ አስባቡ ያለ ጥፋት ጭቅጭቅ እያደረጉ በራስ ጊዜ እንድትሄድ ለማድረግ እየሞከሩ ያሉት። እንደዚህ አይነቱ ነገር ለአቶ ግዛቸው አዲስ አይደል። ከአንተ በፊትም ከገጠር ብዙ ልጆችን ቤተሰቦቻቸውን አታለው ያመጡና ልክ እንደነሱ ጎረቤቶቻቸውን በሙሉ አዳርሰው ከጨረሱ በኋላ አዋርደው ማባረር ልማዳቸው ነው።
እሱን አውቃለሁ።
አውቃለሁ። ታዲያ ካወቁ ጣልኝ ብሎ ካባሩ በኋላ ድርቅ ብለህ ቤታቸው መኖር ምን አመጣው? ትሰማኛለህ? አቶ ግዛቸው እንደዛ በድፍረት ስትናገራቸው ባለፈው ሲተናነቃቸው የነበረውን እልህ ዋጥ አድርገው እንኳን በትዕግስት ያለፉ፣ እሱን ተወና ቃላቸውን እንኳን ተጋፍተህ ቤታቸው ስኖር ለምን ዝም እንደሚሉ ታውቃለህ? በአንድ በኩል የሩቅም ቢሆን የዘመዳቸው ልጅ ስለሆንክ፣ በሌላ በኩል ደግሞ ጓደኞቻቸው በዚህ ባህሪያቸው የታዘቧቸው ስለሆነ ሀሜታቸውን እያስወገዱብህ ነው።
እሱን በመጠቀም አይደል እንደ ጓደኞቻቸውን አናግሬ ሽምግልና ልጠይቃቸው የፈለኩት።
ግን አይሳካልም።
ለምን?
አቶ ግዛቸው የዋዛ ሰው አይደሉም። ዘመድ ወዳጅ ፈርተው ዝም አሉ ማለት ጭራሽ ተዉ ማለት እንዳይመስል። ሰውየው በጣም ቂመኛ ናቸው። የሁሉንም አፍ ለማዘጋት እንዲመቻቸው ዘርፎኛል ብለው መቀመቅ ነው የሚከቱ።
ብራይት ብራይት።
ወንዳታ ደፈንኩት አይደል?
ድፈና ደፋፈንከው እኮ ደስ ይላል።
እማሚ ደፈንኩልሽ እኮ።
ጎሽ የኔ አንበሳ ጎበዝ እኮ ነህ አንተ።
ነገ ፈተና ይጀመራል። ከ1 እስከ 5 ከወጣሁ
የፈለገውን ልናደርግልህ ቃል ገብተናል አይደል? ስለዚህ እናደርግልሃለን። እሺ?
እሺ፣ እንዳታፍሩ ግን።
በሉ ኑ ከጨረሳችሁ ራሳችሁን ቶሎ እንብላና ወደ ተረታችን እንግባ።
ቆይ እንጂ ማሚ፣
ምን ነው?
ህይወቴ ሳትመጣ ነው እንዴ? ጠርቻታለሁ እኮ።
ነው?
ባባዬ ሰባስብና ለነገ የሚያስፈልግን ከታትሽ።
እሺ።
ማማያ።
ቆይ ቀስ በይ።
ልጅ ቤቴ ላይ እንደማልፈልግ አስጠንቅቄ ነበር።
እና እኔ ጠራኋት እንዴ? በአባቢ ራሱ እንደጠራት ነገርሽ አይደለም እንዴ?
እኮ በባቢ አመካኝተና አይጠራሃት።
አንቺ እኔ እንደዚህ አይነት ነገር እንደማልወድ ታውቂያለሽ።
ዛሬ ገለኸኛል።
ኧረ እባክሽ።
አንተ እስቲ ፊቴ መስመር ምናምን አንገቴ ጥቁር።
አይ ምንም የለም።
ሙች ብላል።
እውነት።
አንተ ነገሩ የት የት ጋር እንደምትመታ ታውቃለህ።
አንዳንዴ በስህተትም ቢሆን እንዲህ ስታሞግሽኝ ደስ ይላል።
አንተ በቃ የሚመች ፊት አገኘ ብለህ ዝም ብለህ ትጠፈጥፈኛለህ አይደል? ቅድም እየሳምከኝ በጥፊ ስታጋጨኝ ሳቄ ሊያመልጠኝ።
ምን አባቴ ላድርግ ብለሽ ነው? አንቺስ ይሄንኑ ፈልገሽ አይደል እንዴ ሁሌ ወደዚህ የምትመጪው?
ቢሆንም።
ተረት ተረት።
የላም በረት።
በድሮ ጊዜ ሁለት ባልና ሚስቶች ነበሩ።
እሺ።
ታዲያ እነዚህም ባለትዳሮች በጣም የምታስቸግራቸው ባልየው ያሳደገኝ ወንድሜ ነው የምትል አንድ ባለጌ ልጅ ነበረች።
እሺ።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ አንቺ?
እኔ የምልሽ ይሄ ባልሽ ለህይወት ያለውን ከልክ ያለፈ ተቆርቋሪነትና ይሄ መረን የለቀቀ መንሰፍሰፍ እንዲያቆም ለምን አትነግሪውም?
መሀላቸው ሌላ ነገር ሊኖር ይችላል እያልሽኝ ነው?
ያው ጠርጥር አይጠፋም ከገንፎ ውስጥ ስንጥር ሲባል አልሰማሽ?
ቆይ ግን ዝምድናቸውስ?
ሳሮን ይኸውልሽ፣ ይሄንን ከአንቺ ጋር አሁን እያወራን ያለነው ነገር ማንም እንዲያውቅ አልፈልግም። እየሰማሽ ነው ሳሮን? ለማንም ትንፍሽ እንደማትይ ቃል ግቢልኝ።
ቃል ገባልሻለሁ።
ይኸውልሽ አብይ ከማናችንም ጋር ምንም አይነት የሰናፍጭ ታክል ዝምድና የለንም። ደህና ደሪ።
መሸብሽ አይደል?
አዎ።
ባቢ ደስ ብሎሃል አይደል?
ቀላል ደስ አለኝ።
ታዲያ ፈተና ላይ ስንቀመጥ
አንፈራም፣ አንኮርጅም።
ሌላስ?
ምንም ስለማያቅተን በጥንቃቄ እንሰራለን።
ጎበዝ።
ማማ ወዴት ልትሄጂ ነው?
ህይወት እንድሸኛት።
ከመቼ ወዲህ?
ከዛሬ ብጀምር ችግር አለው?
አይ እስከ ዛሬ አድርገሽው አታውቂም ብዬ ነው።
አዎ እስከ ዛሬ አድርጌ አላውቅም። በዛ ላይ አንተ መኪና ገራጅ ነው ያለችው።
ታዲያ በአንቺ መኪና አልሸኛትም እንዴ?
ቆይ ምንድን ነው የሁላ ጭቅጭቅ? ህይወት እኔ ብሸኝሽ ችግር አለው?
እውነቷን ነው። እሷ ትሸኝ።
ኧረ ቀስ ቀስ በይ።
ሰክሬ ሳይሆን እኮ style ነው። ይልቅ አርፈህ ደንስ።
ብራቮ ብራቮ! ሰውን ሁሉ እኮ አፉን
አኮራው እኮ አይደል?
በጣም ወይ መኩራት! ካሁን ካሁን ወድቀሽ ተሰበርሽ ብዬ ስሳቀቅ።
አሜሪካ ሀገር boyfriend እንዳለ ነግሬሃለሁ አልነገርኩም?
እሱን አልካድኩሽ።
እና ታዲያ አሁን ምን ይምጣ ነው? ለምንድን ነው የፍቅሩ ስም ሲነሳ አፍንጫ ነው የምትነፋው? ተነጋግረን ተስማምተናል እንዴ ጀመርነው። ሌላ ሰው ጋር የማልሄድበት እኮ ይሄን ተነጋግረን ስለጀመር ስለተማመን ነው።
ሌላ ሰው ጋር እንኳን የማትሄጂው አመልሽን እንደኔ የሚችል ሰው ስለማታገኝ ነው።
ዜድ ከመቼ ወዲህ የመጣ ወደ ባሻነት ነው? ዜድ
ስራ አስክሬን ክፋሽ በሆንም እኮ ሰው ነኝ።
አውቃለሁ። ስለማውቅ አይደለ እንዴ ከሰው ድብቅ እያልኩ እየመጣሁ ከአንተ ጋር መጣ።
ሰው ስለሆንኩም ከእለት እለት እየወደድኩሽ
ዘሪሁን አይ ይሄ ለእኔ ትልቅ መርዶ፣ ትልቅ እብደት ነው።
እያፈቀርኩሽ።
ተጫዋች እሺ ነው ወይስ እኔ ስለሸኘሁሽ ደብሮሻል?
አልደበረኝም። እንዲያውም በግልጽ እንድነጋገር የምትፈቅጂ ከሆነ ብናወራ ደስ ይለኛል።
እኔም ደስ ይለኛል። ይሄ የሚሆነው ግን የምናወራውን ነገር ለአባትሽ የማትነግሪያቸው ከሆነ።
ለምንድን ነው ለአባቴ እንድነግረው የማትፈልጊው?
ለአባትሽ ያለኝን ፍቅር አሳምረሽ ታውቂዋለሽ። በምንም ምክንያት እሳቸውን ማስቀየም አልፈልግም።
ለእኔ የሚያስቀይም ነገር ልትነግሪኝ ነው የፈለግሽው ማለት ነው?
እንደዛ አላልኩም።
ቅድም የነበረሽ ሁኔታ በጣም ነበር የሚያስጠላ። ንግግርሽ ሁሉ ልክ አልነበረም። ችግር አለ?
አዎ ችግር አለ። ከባሌ ጋር ያለሽን ግንኙነት ፈጽሞ አልወደድኩትም። ዝም ብዬ ከባሌ ጋር ስትላላሽ እያየሁ ዝም ምን
ቆይ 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 ቆይ፣ ከአብይ ጋር እየጠረጠርሽ ነው እንዴ? ሳሮን፣ አብይ እኮ ወንድሜ ነው።
ወንድምሽ አይደለም።
ምን?
ወንድምሽ አይደለም። ስለዚህ ከዚህ በኋላ ይሄ ወንድሜ እህቴ እያልሽ የምትጫወቱን ጨዋታ ብታቆሚ ነው የሚሻልሽ። ስለዚህ ከአሁን በኋላ በጭራሽ ቤቴ ላይሽ አልፈልግም።
ምን?
በደንብ አድርገሽ ሰምተሽኛል። ከቤቴ መቅረት ብቻ አይደለም ከባሌም ሆነ ከልጄ ጋር እንድትገናኝ ፈጽሞ አልፈቅድልሽም።
እኔ ደግሞ ልንገርሽ፣ ከምወደው ወንድሜ ቤት ማንም ሊያስቀረኝ አይችልም።
በሀገሩ የሁላ ወንድ ሞልቶ የሰው ባል ላይ አልወርድም ማለት ምን ማለት ነው?
በጣም ባለጌ ሰው ነሽ።
ባለጌ የሰው ባልን ካልተጋራው የሚል ብቻ ነው።
እሺ አሁን አውርጂ።
ቤትሽ አድርሰሽ
አውርጂ። መውረድ ነው የምፈልገው። አውርጂ።
ተረጋጊ።
ዝምታ በጣም ያስፈራል ሆዴ። በሰላም ነው?
በሰላም ነው። ምን ነው?
አይ ምንም አይደል። ሌላ ጊዜ በዚህ ሰዓት ስትጫወት እንጂ ስታነብ አይቼ ስለማላውቅ። በነገራችን ላይ ሰሞኑን አጎቴ ጋር ባህር ዳር ለመሄድ አስቤ ነበር።
ጥሩ ነው። በዛውም ዘና ብለሽ ትመጫለሽ።
ተናደህብኛል አይደል?
ጽዮን።
ጽዮን ስሜን እንኳን እኮ እንዲያዝረክርከ ጠርተኸው አታውቅም ነበር። ትላንትና እህትህ በሰው ፊት እንደዛ ስታስከፋኝ አላጽናናኸኝም። ለዚህ ነው አይደል?
አዎ፣ እታባ አላግባብ ገንዘብ ሲባክን ማየት እንደማትወድ ታውቂያለሽ አይደለም?
አዎ አውቃለሁ።
እና ታዲያ እንደዛ ከላይ እስከታች በ artificial ተሽቆጥቁጠሽ መሄድ ሳያንስ እሱን የገዛልኝ ብለሽ ራስሽ ዋሽተሽ እኔንም ማስዋሸትሽ ምን ይባላል?
እና እኔ በሰዎቹ ፊት ሁሉ አንተን ያስመሰገንኩ መስሎኝ ነው።
በውሸት በውሸት ነው እኔን የምታስመሰግኝ?
ውድድ ነው አረግሽ።
እኔም በጣም ነው የምወድሽ የኔ ፍቅር።
ጥናት አሁንም አልጨረሳችሁም እንዴ?
ጨርሰናል።
እማዬ፣ አንቺና ስምረቴ አንድ ነገር ልጠይቃችሁ እፈልጋለሁ።
ጠይቂና ታዲያ ምን ችግር አለ የኔ ቆንጆ?
ስምረቴ ትቆጣኛለች።
እንዴ እኔ ደግሞ መቼ ጀምሮ ነው ጥያቄ ጠየቅሽ ብዬ የምቆጣሽ?
አባቴ ማን ነው? የት ነው እሱ ያለው?
ሴፈን፣ ስለ አባትሽ ምንነት በደንብ አድርጌ አስረድቼሻለሁ አይደል?
ግን የነገራችሁኝ ነገር የተለያየ ነው።
እንዴት እንዴት?
ስምረቴ አባትሽ ሌባ ነው፣ ዱርዬ ነው፣ ጥሩ ሰው አይደለም ብላኛለች። እማዬ ደግሞ
አባትሽ ጥሩ ሰው ነው፣ ሌባ አይደለም።
ይኸው።
አንቺ ሴት ቀውስ ነሽ፣ ያምሻል ስል በእግዚአብሔር። ሲፍንዬ ተያት፣ እሷን እሺ፣ ተያት ግቢ፣ ተያትና ግቢ ለተኛ እሺ።
ጥያቄን ሳልጨርስ ነው እንዴ?
ሲፈን ግቢ።
እሺ አባቴ ስም ማን ነው?
ናፍቆት ይባላል። ናፍቆት ዳባ።
በጣም ደስ የሚል ስም ነው።
አንቺ ሴት ያምሻል፣ ጤናም የለሽ።
አያመኝም፣ ጤነኛ ነኝ።
እና ጤነኛ ከሆንሽ ታዲያ ለምንድን ነው ያደረገውን ነገር እያወቅሽ እንደዚህ ብለሽ የምትነግሪያት?
ታዲያ ለሕፃን ልጅ አባትሽ ዱርዬ ሌባ ነው ተብሎ ይነገራል እንዴ? ምንም ቢሆን እኮ ስጋው ነች።
ስጋው አይደለች። የኔን የእናቷን አንገት ያስደፋለት ነው ስጋነቱን ቆርጦ የጣለው።
እንግዲህ አንቺ ብትክጂውም ፈጣሪ አልካደውም። ይኸው መልኳን እንኳን እንደምታየው አመሳስሎ አሳምሮ ነው የሰራት።
በቃሽ። ሁለተኛ እንደዚህ አይነት ነገር እንድትናገር አልፈልግም። ብትናገር ግን የመጨረሻችን ይሆናል። የመጨረሻችን።
የኔ ጌታ፣ የኔ ጌታ፣ ተቆላምጪው ሰው አጥተሻል፣ ሰው ጠፍቶሻል።
ምንድነው አቡሽዬ? አይንና ፊቱ ምን ሆኖ ነው? በሉ ምንድን ነው?
ይንርቸው።
ወይ ወይ ወይ፣ ተው ተው በሉ ተው። ኧረ እንደው ውይ፣ ኧረ ምንድን ነው ዘመዶቼ?
ከዛሬ ጀምሮ እግር ከዚች ቦታ ንቅንቅ ይልና ወዲያ ወዲህ የምትልበትን እግርህን ነው ቀምጥሽ ማስቀርልህ። እኔ በሉ አንተ ውሻ ሰው ፊት ታስቀርበኝ።
ፈጣሪ ምንድን ነው ያወረድክብኝ? አቡሽዬ ምን ሆነብኝ ነው? ምን ሆነብኝ?
ምንም አልሆንኩም።
እሺ እሺ፣ እኔ ላስገባ። ቆይ
ወዲህ ነይ ወዲህ፣ እንደፈለገ አባቱ ነው ይግባ።
አሁን አቡሽ አንተ ምን አቅም አለውና ነው የመዳፈን የምታሳርፍበት? አቡሽ ምን አቅም አለው?
እንደው አንደኛውን ድብን ቢል እፎይ ነበረ።
ለእኔ ያርገው አንድ ፍሬው ልጄ የአንዱ አንዱ አይኔ ለምን ይሙትብኝ? ለምን ይሙትብኝ?
አሁን አንቺም አይኑርልሽ፣ አንቺም አይኑርልሽ። እንደ አንገትሽን ከሚያስደፋሽ ይልቅ አንቺ ራስሽ ብትሞች ይሻለሽ።
ቆይ በሉ ምን ሆነ ነው? ምን አድርጎን ነው እንደዚህ የምትወርድብን?
እኔ ላይ ከመፍረድሽ በፊት መጀመሪያ ነበር እሱ መጠየቅ የነበረብሽ።
ምንድን ነው ግን ምንድን ነው? እሺ ይቅርታ።
የዘረፉትን ገንዘብ መሸከም ያቃታቸው የዚህ ከተማ ቱጃሮች አሉ። ከነሱ ጋር አሸሸ ገዳም ይላል። ከአንቺ የባሰች አሮጊት የጎተተ
ምን
ያውም ደግሞ ባለትዳር አሮጊት
አበስ ገበርኩ
አበስ ገ
በዕዳ ተይዞ ተጠርቼ ነው 4622 ብር ከ35 ሳንቲም ከፍዬ አስለቅቄ ይዤ የመጣው።
ያለ ምን በደልኩና እንደዚህ
ወደዛ ይህን ዘልዛላ ልጅሽን መያዝ ትተሽ እሱ ላይ ታማሪያለሽ። ምን ያርግሽ እሱ?
እሺ አሁን ታዲያ ምንድን ነው ታዲያ የሚሻለው?
ተይ ትርንጎ ተይ ተይ፣ ራሱን ችሎ ከዚህ ቤት ውጣ ብላችሁ አይደለም አንቺም እሷም በየቦታው እየዘራችሁ ያኮረፋችሁ ግራ ቀኝ ስትሉ የነበረ።
ታዲያ እኛ ምን እናርግ? ልጁ አንድ ነገር ሆኖ በጸጸት ከምንሰቃይ ይህ ሁሉ ይመጣል ብያለሁ።
እኔ በሉ በእጄ ሰርቼ የኖርኩ ሰው በእጄ ሰርቼ የሰው ፊት አይቼ አላውቅም።
እሺ ያማል በሉ ያማል።
ይህ ውሻ ዛሬ ከሰው ፊት ሰው ፊት አሯሯጥ።
በሉ ተው ተው ተው፣ ያማል ያማል።
ወይኔ የሰው ፊት አይቼ የሰው ፊት
በሉ ያማል ያማል። ተው በቃ እናስመክራለን። በቃ
ወይኔ በሉ
ባቢ ባቢዬ ባቢ ባቢ
ቆይ ሳሮን ተረጋጊ።
እባክህ ራስ ተረጋጋ፣ ተረጋጊ ይላል። ባቢ ባቢዬ ፍቅሬ ህይወቴ እኔ እናቱን ደህና ደሪ ሳይ ባቢ እናቱን ደህና ደሪ ሳይ አይተኛም።
በቃ ነይ፣ ነይ፣ ትንሽ ተረጋጊ።
ልቀቀኝ፣ እንዳትነካኝ ቤቢ። አንተ እንዳትነካኝ። አንተም ጠላኸኝ ባቢ፣ አንተም ጠላኸኝ ባቢ።
በፈጠረሽ ሳሎን አታልቅሽ።
አላለቅስም። አላለቅስም። ዛሬ እርሜን የማወጣው እርሜን እኔ ቤቴን ትዳሬ ባሌንና ልጄን የምወድ ንጹህ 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 ሴት እኮ ነኝ። ንጹህ ሴት ነኝ። እንዳትነካኝ፣ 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 እንዳትነካኝ። ምን ያህል እንደምወድ ስንት ዋጋ እንደከፈልኩልህ ብታውቅ ኖሮ ለአንተ ግን ከህይወት ለምን ለምን ምልህን አትሰማኝም? ለምን? አቤት አቤት አቤት።
እሺ እባክሽ። እንዴት ነሽ?
ደህና ነኝ።
ብትሆኚ ኖሮማ ዘንጠሽ እንድመጪ እየለመንኩሽ እንደዚህ መጨቅጨቂት መስለሽ አትመጭም ነበር።
ጽዮን።
ስምረት ሙች ሰው ወንድ የተባለን ጅል ፍጥረት እንዳሻው ማንበርከክ የሚችል ሴትነትን ያህል ጸጋ ተሸክሞ ልክ እንዳንቺ እንደዚህ ራሱን ሲያባክን ማየት በጣም ነው የሚያናድደኝ።
ስለማን ነው እሱ እያወራሽ ያለሽ?
ስለ አንቺ ነዋ። ሌላ ስለማን ሊሆን ይችላል?
ቆይ ይህን የሚያህል ጸጋ እንዳለሽ ረስተሽ ምን ሆነሽ ነው እሷ አንድ ነጫጭባ ቀረ ብለሽ እንደዚህ የምትሆኚው?
እኔ ምንም የሆንኩት ነገር የለም።
ከዚህ በላይ ምን ሲፈጠር ነው ሆነሻል የሚባለው?
ውይ ጽዮን፣ በእናትሽ ይሄን ነገር እንተው።
የመጣሁት ለዚህ ጉዳይ ስለሆነ አንተው።
ምን? እንዴት? ቆይ ማልኮሽ ነው?
እህቴ ችግር ላይ መሆኗን ለማወቅ ማንም እንዲልከኝ አያስፈልግም። ራስሽን ከስልጣኔ ያርቀሽ ባዶ ክፍል ውስጥ ተዘግተሽ መዋልሽን ማወቅ ብቻ በቂ ነው።
ለምን አሰሚኝም ጽዮን? እኔ ምንም የሆንኩት ነገር የለም አልኩሽ እኮ።
ይኸውልሽ ስምረት፣ የሴት ልጅ የጨዋታዋ መጀመሪያም ሆነ መጨረሻ ወንድ ልጅ እንዳሻው ልትነዳው የምትችለው በግ፣ ሴትነት ደግሞ በጓን እንደፈለገች ማረድ የሚያስችላትና አቅም የሚሰጣት መንታ ስለት ያለው ኃይል መሆኑን ማወቋ ነው።
እንዴት የሚዘገንን ነገር ነው የምትናገሪው? በእግዚአብሔር።
የዘገነነች ስትሰሚ የመጀመሪያ ስለሆነ ነው። ስትለምጁ የወደድሽው ትጫወቸዋለሽ። አሁን ናፍቆት የተባለውን ሰው አሽቀንጥረሽ ጥለሽ ዓለምን እንዴት በመዳፍሽ መጨበጥ እንደምትችል አስተምርሽ ነው እዚህ የመጣሁት።
ለማ? ለእኔ?
አዎ።
ስላሰብሽልኝ አመሰግናለሁ። እኔ ግን እንደዚህ አይነት ውንብድና ስለማያስፈልገኝ ሁለተኛ እንዲህ አይነት ነገር ልታናግሪኝ እንዳትመጪ።
ቁጭ በይ ስምረት።
ትሰሚኛለሽ? የድሮዋ ጽዮን ከዛሬዋ በጣም ታምራለች። እሷ ብላኝ ቢሆን ኖሮ ቁጭ ብዬ ውዬ ቁጭ ብዬ አድርላት ነበር። ደህና ሁኚ።
ያልተነካ ግልግል ያውቃል ይሉት አይነት ሆኖብሽ ነው። እንደኔ እስከ መጨረሻው ታዲያ ሆነች። ምን ቢመጣ አትከዳኝም ብለሽ አሰብሻት እናትሽ ድንገት አጠገብሽ ብትለይ እንዳትይኝም ነበር።
ታዲያ በባዶ ሜዳ መንሰቅሰቁ ምን ያተርፍሻል?
አላውቅም፣ ግን ጨነቀኝ፣ ግን ሆድ ባሰኝ። ድንገት ከዘመድ ባዝማድ መሀል ተነጥዬ ጨው በረበራ ላይ ብቻዬን የተጣልኩ ይመስል ባዶነት ተሰማኝ።
ቆይ ለመሄድ ተስማምተሽ ነው እንዴ መጣሽ?
አልተስማማም።
አንተ ሰላቢ!
እንዴ እማዬ፣ ጀርባሽ አይነ ወጣ እንዴ?
አሁን በአንተ ቤት ማንም ሳያይሽ ልክ ብለህ መጥፋት ነው አይደል?
ኧረ እኔ ምን አሾላለቀኝ? ምን
እንጃልህ። ና እስቲ ወዲህ ና፣ ወዲህ እኮ ነው የምልህ። ማፈሪያ ነህ፣ ወራዳ፣ የመጨረሻ አሰዳቢ።
ኧረ እማዬ፣ ኧረ hard ቡጨቃ አያምርብሽም።
ቆይ ስንት ሸበላ ስንት ቆንጆ በሞላበት ሀገር አያትህ ከሚያክሉ አሮጊት ጋር ስትጓተት ማምሸት ነዋ።
ማ እኔ?
አይ እኔ ትርንጎ ነኝ፣ እኔ ትርንጎ።
አይ እማዬ ምን ሆነሻል? ይሄን የመሰለ መልክ ከዚህ ቁመና ጋር ሰጥቶኝ ምን ብዬ ነው እንደዚህ አይነት ቦታ የምሄደው?
እንዴ አጠገብ ቆሞ አይደለ እንዴ ማታ እንደዛ የተናገረው?
እና እሱን ታምኚዋለሽ?
እንዴ ለምን አላምነውም?
እንዴት እኮ ጨምድዶ እንደያዘኝ። እኔን እኮ ከአንቺ ከምወድሽ ከእናቴ ጋር ለመነጠልና ከዚህ ቤት ለማስወጣት እንዴት እንደሚቋምጥ እያወቅሽ።
ተው፣ በጭራሽ እንደዚህ ወንበዴ ስራ አይሰራም። ደግሞ በፍጹም አይዋሽም።
ስንቱ ስንቱ የተከበረ ቀዳዳ በሆነበት ዘመን ደግሞ።
እንዴ ፊት ቆሞ አይደለ እንዴ ማታ እንደዛ ሲናገር የነበረው?
እና እሺ አጠገቡ ቆሜ ውሸቱን ነው ልበልሽ?
እንዴ ለምን አትልም?
አየው እማዬ፣ አንቺ ለእኔ ለልጅሽ ያለሽን ፍቅር ስለማቅ እኮ ነው። በኋላ ደግሞ ውሸቱን ነው ብዬሽ ደም ፍላትሽ ተነስቶ ቤቱ ድብልቅልቁ ቢወጣስ?
እና
ያው እኔ እኮ ከምትጣይብኝ ከሚደብርሽ ምናምን ብዬ እኮ ነው።
ውሸታም ነህ፣ እኔ አላምንህም።
ኧረ እሱስ አትመኝ። እሱም ድሮም እድሌ ነው እንደዚህ ነገሮችን የሚያገንብኝ። እሺ አሁን መሄድ እችላለሁ?
ከዚህ ቤት ንቅንቅ ማለት አይቻልም።
ቆይ እኔ እስረኛ ነኝ እንዴ እዚህ ቤት?
አዎ እስረኛ ነህ።
እኔ ጠፋሁ አቡሽ። አሁን ገና እዚህ ቤት ድብልቅልቅ ያለ ጦርነት ሊነሳ ነው።
አይ ይኸው ይኸው ጀምረዋ እንደው ግጥም አድርገህ ምታ።
አይደለም አንቺን እኮ አይደለም የአንቺ ጠላትማ ክችን ድፍት ይበል እንጂ።
እሺ አቡሽ፣ እንደዛ ከሆነ እንግዲህ አርፈህ ቁጭ በል በቃ፣ አርፈህ ቁጭ በል፣ ቁጭ በል በቃ።
ናፍቆት፣ አተ ናፍቆት፣ በጣም ያሳዝናል። እኔም ማውቀው ናፍቆት እስከ መጨረሻው በጽናት የሚቆየውን እንጂ እንደዚህ አይነቱን ከሃዲውን አልነበረም።
እኔ ከሃዲ አይደለሁም።
ከሃዲ ነህ እንጂ። እሷ በአንተ የተነሳ እንደዛ ስብርብር አወጥቶ፣ አንተ ግን ውለህ ሳታድር ሌላ ሴት ጠበስክ።
በመጀመሪያ ደረጃ ግንኙነት የጀመርኩት ሳላውቅ ከልጅነት ጀምሮ አፈቅራት ከነበረችው ልጅ ጋር ነው። በሁለተኛ ደረጃ ደግሞ ከ2 ዓመት በኋላ እንጂ ወዲያው አይደለም ግንኙነት የጀመርኩት።
ቢሆንም እሷን መጨረሻ ሳታውቅ እንደዚህ አይነት ነገር ውስጥ መግባት አልነበረብህም።
እስቲ ቆይ ልጠይቅህ፣ መጨረሻዋን ልወቅ ብል ኖሮ ምን የሚፈጠር ነገር ይኖራል?
ይሄን ቀድሞ ማወቅ የሚቻል አይመስለኝም።
እኔ ግን በትክክል አውቀዋለሁ። አንተ ማወቅ ካለገምክ በስተቀር በደንብ ታውቀዋለህ።
ናፍቆት።
አዎ፣ በተፈጠረው ነገር ስምረት ለእኔ ጥላቻ እንጂ ቅንጣት ታህል ፍቅር እንደሌላት አንተም ታውቃለህ። የኔና የእሷ ግንኙነት ደግሞ ሊስተካከል የሚችለው የአባቷን ተንኮል በትክክል ያወቀችለት ነው።
በጣም ያሳዝናል።
ያረገዘችው በእኔ ፍቃድ አይደለም። እንዲያውም እኔ እንዳልጠነቀቅ መከላከያ እየተጠቀመች እንደሆነ አታላኝ ነው ያረገዘችው።
ምን?
አዎ። ከዛ በኋላ ራሱ ተገቢውን ነገር ለማድረግ ፍቃደኛ አልነበረችም። ይህም ባይሆን እንኳን ህይወትን ከነፍሴ አስበልጬ ስለምወዳት ምንም ነገር ማድረግ አልችልም።
በጣም ይገርማል። ናፍቆት።
እግዚአብሔር ሚጣ ናት።
አዎ።
የኔ ማር በጣም ነው ያደገችው።
የሚገርመው ደግሞ ቁርጥ አንተን ነው የምትመስለው።
ቆይ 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 ቆይ፣ እኔ የምለው እንዲህ በባሏ ላይ እንደምትወሰልት ሴት ክልምልም ብለሽ የልብሽን እያደረሽ እየመጣሽ ነው እንዴ? እኔ ንክች ተደርጌ አላውቅም። ያልሽ የምትዘባነኝ
አንቺ እንደምትይው ምንም ነገር የለም። ሙች።
ቴ አሁንማ ለመካድም አይመችም እኮ እንዴ! እጅ ከፍንጅ ተይዘሽም ልትዋሽ ትሞክሪያለሽ።
እኔ አልካድኩም። ይኸውልሽ ልጁ የአክስቴ ልጅ boyfriend ነው። እነሱ ተጣሉና መስዬሙች እነሱን ለማስማማት ሂጄ ነው።
ነችና መሲቲ እና እነሱን ለማስማማት እንደ ሌባ መከናነቡ ምን አመጣው?
ውይ መስዬ፣ የዛን ሰፈር ብርድ አላየሽም? ጆሮሽን ቆርጦ ነው እውነት መስዬሙች።
ኧረ እባክሽ። እንዴት አይነቷ ደረቅ ሆነሻል! ኧረ ቆይ እኔ የምለው እጮኛሽ ከሄደ ውጭ ብዙ ጊዜ ሆኖታል። በዚህ ላይ ደግሞ ሰው ነሽ ያስፈልግሻል። እንዴ ብታደርጊ ግን ምንድን ነው ችግሩ?
መሲ በእናትሽ በእናትሽ፣ እኔ በፍቅሩዬ ላይ ላደርግ፣ በስመ አብ መስዬ ሙች፣ ኧረ ጥንቅር ብሎ ይቅር፣ እኔ አላደርግም።
ኧረ ተይ በይ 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 በይ፣ አንቺ ገና እህ ካሉሽ ብዙ ነገር ታወሪያለሽ። ተነሽ ጓደኛዬ ነኝ።
ለምንድን ነው ከሰኢድ ሙክታር ጋር በዚህ እንድንሄድ የፈለግከው?
ያው
ማለት ለምን እንደ ሰው በዚሁ በኩል እያቆራረጥን ለምን አንሄድም?
ኧረ እያቆራረጡ መሄድ በጣም አደጋ አለው። በዛ ላይ በየመንገዱ ዝርፊያ፣ ድብደባ፣ ሌላም ሌላም ነገር አለው። ደግሞ በተለይ በራሳችን ብንሄድ ቶሎ ስራም ላናገኝ እንችላለን። ከሰይድ ሙክታር ጋር ግን ብንሄድ መንገዱንም በሰላም ያቋርጠናል። ሰዎችም ስለሚያውቅ ቶሎ ስራ ያስቀጥረናል።
ምን ያህል ገንዘብ ነው ለጉዞ የሚያስፈልገው?
ያው ለእኔና አንቺ ክፍያ 80,000 ብር፣ ያው በየመንገዱ ደግሞ ችግር እንዳይገጥመን አንድ 20 30 ሺህ ብር ከያዝን
እንዲህ ደሞዜ
እንደገባን እኮ ሰርተን እንከፍላለን።
ቢሆንም ደሞዜ እኔ በድብቅ ይህን ያህል ገንዘብ ከቤተሰቦቼ ይዤ መጥቼ ቤተሰቦቼን ማሳዘን አልፈልግም።
ታዲያ ገንዘብ ካልያዝን እኮ በየመንገዱ ችግር ሊገጥመን ይችላል።
በቃ ሶፊያን አማክራትና ወስናለሁ።
ሶፊያ ሶፊያ ሶፊያ፣ እሷ በእኛ ፍቅር መካከል ምን አገባት?
በጣም አስተዋይ ስለሆነች እኮ ነው ደሞዜ።
አስተዋይ? እኛ አስተዋይ አይደለንማ፣ ደንቆሮ ነና።
እንደሱ አይደለም ደሞዜ። እንደው በእናትህ እስቲ ሆደ ባሻ አትሁን። በትልቅ በትንሹ መጨቃጨቅ እኮ ምንም ጥቅም የለውም ደሞዜ።
እኔ አልተጨቃጨቅኩም።
በቃ በቃ፣ አሁን አባዬ ስለሚጠብቀኝ ቶሎ መሄድ አለብኝ። እሺ ቻው።
ተይ እንጂ ወርቅዋ፣ ተይ እንጂ እንዲህ አትማሪ ይላል። ተስፋ የሚያቆርጠው የሞተ ሰው ብቻ እኮ ነው።
አንዳንዴ ቀን ይኮል ቆመም ሰው ተስፋ ያጣል። እባክህ
በጭራሽ እኔ በህይወት ቆሜ እያለሁማ አንቺ ተስፋ አታጭም። ስራ ትሰሪያለሽ። ቆንጆ ቆንጆ ልጆች ወልደን ስናበቃ ደግሞ
ኧረ ተው። ቁርጥህን እወቅ አንተ።
ሶፊያ አሊ አታረጊው። በፍጹም እሺ አንላቸውም። አንቺም እሺ አትያቸውም፣ እኔም እሺ አልላቸውም።
እንትን አባ፣ ሳሮን ህይወቴን ትንሽ ሳታስቀይማት አትቀርም። እንትን ነው አባ፣ አንቺ ባሌን ታባልጊያለሽ ነው ምንድን ነው እንደዛ አይነት ነገር።
ጋሼ፣ ሳሮን፣ ጋሼ።
እንዴ አባዬ እሞት እንደ እኔ ልሞት ቤት እንዳትመጭ ብላ እኮ አባራታለች።
ጋሼ፣ ጋሼ።
ለምንድን ነው ግን የምስጋና አንደበት ያልፈጠረብህ?
ማ እኔ?
ቆይ አንተ ምን ልሁን ነው የምትለው? ለዚህ ደረጃ ያበቃን አባቴን ለምንድን ነው የምትነዘንዘው? ጓደኞቹንም እየላክ የምታስጨንቀው?
ርብቃ፣ የምትዩን ነገር አላደረኩትም። በተነጋገርነው መሰረት የሰራሁበትን ነው የጠየኩት። ይሄም ደግሞ ቃላቸው ነበር።
ቃል?
ድምፅሽን ቀንሰሽ አናግሪኝ።
አንተ ግን ትንሽ አታፍርም? ለዚህ ያበቃን አባቴን በቃል አፍራሽነት ልትከሰው ያምራል እንዴ? ተመልከት እስኪ የምትኖርበትን፣ የምትበላው፣ የለበስከውን፣ ይሄ የተኛበትን ስፖንጅ ሳይቀር በአባቴ ያገኘው ነው። እሺ?
ያደረግኩትንም የተደረገልኝንም አሳምሬ አውቃለሁ።
የምታውቀውማ እነዛ ምናምንቴ ዘመዶች ጋር ስትቀላቀል።
ርብቃ፣ የቤተሰቦችን ስም አታንሺ።
ይሄ የወጠረ ጥጋብ ራብ ያቆራመዳቸው ቤተሰቦች ጋር ስትመልስ ያኔ በትክክል ይለቃል።
የቤተሰቦችን ስም ግን አታንሺ ከዚህ በኋላ።
ለምን? የቱ ክብራቸው እንዳይነካ።
አንቺ የማይገባሽ ክብር ልንግባባ ስለማንችል።
ውጪ ነው። ነገ ጠዋት ተጠርገህ ወደ ጥራጊ ቤተሰቦች እስክትመለስ በደንብ ተንጋደል።
የቤተሰቦችን ስም
ምን ልትሆን ነው?
ውጪ።
አልወጣም። እጄ ልቀቅ። መድረሻ ቢስ ችጋራ አብራቸው ቅማል ስለቅም ያኔ
በጭራሽ አይሆንም። ያን ነገር በቃ ልቀቂ።
ቆይ እሱ ምን ልትሆን ነው? ዩሱፍ! ተው!
ልቀቂ።
ልቀቀኝ ብያለሁ። ከዛ ጣራ ስር አንተ
ውሸቷን ነው። እኔ አልደፈርኳትም።
ዝም በል።
እኔ አልደፈርኳትም። ከፈለገች ትምጣና እንነጋገር።
አንቺ
ጋሼ ቢያንስ ሀቀኝነቴን ላስረዳ። ለምንድን ነው ሀቀኝነቴን ማስረዳት አለብኝ? እኔ ጋሼ ምንም ነገር ሀቀኝነቴን ላስረዳ። ጋሼ እመኑኝ።
አቤት፣ ቢበቃን አይሻልም?
አይበቃም።
ማንም የማይችለውን ጉድ ተሸክሜ ዝም ባልኩ ካንተም ብሶ ክፉ ልትናገረኝ ትፈልጋለህ?
እኔ በፍጹም ክፉ ልናገርሽ አልደፈርኩም።
ልናገር ብትልም አልፈቅድልህም እንጂ እኔን እህቴ ናት ብለህ አታለህ በገዛ ቤቴ ሊያውም አይኔ እያየ ስትላላስና ስትወሰልት አየሁ።
አንቺ እኔ እንዲህ አይነት ባለጌና ደፋር ሰው አይደለሁም።
እና በጮት ልታሳምነኝና ሀሳብ ልታስቀይረኝ የምትችል ይመስላል?
በቁጣ በፍጹም ላሳምንሽ አልፈልግም። አገር በሚያውቀው አንቺን በምታምኚው በታማኝነቴ ነው ማሳምንሽ።
ትናንት ከትናንት ወዲያማ እኔም እንደዛ ታማኝ ትመስለኝ ነበር።
አንቺ አንድ ቀን አምነሽኝ አታውቂም። አንድ ቀን ልክ ሲሰርቅ እንደተያዘ ሌባ ሁልጊዜ እንደተጠራጠርሽኝ ነው። ሁልጊዜ እንዳሳመምሽኝ ነው። ይሄ ደግሞ እጅግ በጣም ይጎዳል። እስከ ዛሬ ግን ችዬው ኖሬያለሁ። ከአሁን በኋላ ግን
ከአሁን በኋላ ምን? በላ ጨርሰው። ከአሁን በኋላ ምን?
በፍጹም ልብሽ እንድታምኚ እፈልጋለሁ።
እንዳመጣጣ ጨርሰውም ነበረ። ከዚህ በኋላ ባልና ሚስትነታችን ያበቃል በለኝና ገላግለኝ።
ተይ እንጂ ተይ እንጂ ሳሮ፣ እንደዚህ
በጣም ታሳዝናለህ።
አይገርምህም? እኔም ከበቃኝ ቆይቻለሁ። ትናንትናም ልጄን አላሳቅቅም ብዬ ነው ሀሳቤን ቀይሬ የተቀመጥኩት። አንተ ግን ይሄን እንደ ድክመት ቆጥረህ ልታስፈራራኝ፣ እህቴ ናት በሚል ሰበብ ትዳርና ቤቴ ልታረክስ ትፈልጋለህ?
አንድ ነገር ልንገርሽ፣ ህይወት ፍጹም ንጹህ እህቴ ነች። እሺ?
እህት ቀርቶ ምንህም እንዳልሆነች በጣም ከቅርብ ምንጭ ማረጋገጤን ብነግርህስ?
የአንቺ የቅርብ ምንጭ ማን ነው? አዳነች ነች አይደል?
አይደለችም።
እኔም ነች እንድትይኝ አልጠብቅም።
ምን ላድርገው?
ለዶክተር ሰለሞን ደውይለት። አዳነች እንዲህ አይነት ችግር ልትፈጠር የምትችልበት ትልቅ የስነ ልቦና ቀውስ ውስጥ እንዳለች ይነግርሻል። ያኔ ትረጂዋለሽ። እሺ?